እንግዲህ ሰሞኑ ሰነዶች ወይም ደግሞ እጄ ላይ ያሉ ዶክመንቶች በተለይ አሁን ካለው ጋር ተያይዞ ለማገላበጥ ሞክሬ ነበረ፣ እያየው ነበር እና በጣም በዚህ ጉዳይ ላይ በተለይ አሁን ሰሞኑ የምንወዛገብባቸው ቀይ ባህር፣ የአባይ የውሃ ጉዳይ ላይ በጣም ሰፋ ያሉ ትንታኔዎችን፣ ዘገባዎችን፣ ቃለመጠይቆችን እያየው ነበር እና የዛሬው ርዕሴን ምናልባት ኢትዮጵያን መውጋት ድንች መውጋት አይደለም ብዬ modify ያደረግኩትና ከዚሁ መጽሔት ላይ ያገኘሁትን አንድ ጽሁፍ አጋራችኋለሁ። እንግዲህ ቃል በቃል እዛ ውስጥ ያለው ሀሳብን ብንወስድ ትንሽ ማሻሻያ አድርጌበት ነው። ግብፅ ኢትዮጵያን ለውሃ ብላ መውጋት ድንች መላጥን ያህል አይቀላትም ይላል። እንግዲህ ይሄ ከዶክተር ያዕቆብ አርሳኖ ያኔው ቃል የተወሰደ ነው። ጦቢያ መጽሔት ቅጽ 2 ቁጥር 7 የካቲት 1997 ላይ ከሰጡት ቃለ ምልልስ የተወሰደ ነው። እንግዲህ አንተ ፕሮፌሰር በል እንጂ ዶክተር እኮ አይደሉም እያላችሁ እንደሆነ ገምታለሁ። በእርግጥም ልክ ናችሁ። እናንተ እየተራመዳችሁ ነው፣ ጊዜውም እየተራመደ ነው። እሳቸውም ከያኔው ዶክተርነት ወደ ዛሬው ፕሮፌሰርነት በእርግጥም አድገዋል። ግብፅ ብቻ ናት እንግዲህ ሁሌ ባለችበት የምትደንሰው፣ የምትረግጠው በቆመችበት ግብፅ ናት ብንል ስህተት አይሆንም። ይህ ከዛሬ 20 ዓመት በፊት የተባለ ቢሆንም ለዛሬው አዙሪትና አሁን በትክክል ዛሬ ላለንበት ጉዳይ በደንብ የሚሰራ ይመስለኛል። እሳቸው የሰጡትም ቃል ሆነ ከዛ በኋላ አስከትላ ያነሳናቸው ጉዳዮች ማለት ነው። እናም ያን የፕሮፌሰሩን ርዕስ በመጠኑ እኔም ቢሆን አሻሽየዋለሁ። ድንች መላጥ እኮ ያው ጥበብ አለው እና ድንች መውጋት ያልኩት ሆን ብዬ ነው። ድንች መላጥ ውስጥ በራሱ ጥበብ አለ። ምክንያቱም ቆዳ አነሳለሁ ብሎ ስጋ መንካትም ስለሚኖር ማለት ነው። ልክ ግብፅ ጎረቤቷን ኢትዮጵያን ማቀፍ እያለላት ምዕራባውያን ድረስ ሄዳ ሶማሌ ድረስ ዞራ ኢትዮጵያን ለመቦጨር ደግሞ ኢትዮጵያን ለመሞንጨር የምታደርገው ትግልን ማሳያ ነው። እንግዲህ እንዲህ ያለው ምኞትና ያው ዘመን የማይሻገረው ጉዳይ ውስጥ ያው የነሱ ድንች መውጋት ልንለው እንችላለን። እንኳን እንደ ሶማሊያ ባለች ለራሷ ሀገር መሆን በተሳናት ሀገር ቀርቶ ግብፅን ብትሞክረው ይህን ጉዳይ ድንች መውጋት ያህል ነው እላለሁ። እሳቸው ፕሮፌሰሩ እንዲሁም ድንች መላጥ ያሉትና ድንች መላጥ ውስጥ እንዲሁም ጥበብ አለ። ማንም ሕፃን ድንች ለመውጋት ቢላዋ መስጠት ብቻ በቂ ነው ማለት ነው። እናም ኢትዮጵያ እንደዛ አይደለችም፣ በዚያ ደረጃም ቀላል አይደለችም። እንኳን ሶማሊያ ቀርቶ ለግብፅም ቢሆን ይሄ ጉዳይ ይሰራል ማለት ነው። ግብፅ ግን ያው ሁሌ ያኔም ድሮም እዛው ናት። የሄሮዶተስን ጥቅስ ላይ ቆመው የሚደንሱ ናቸው። ሄሮዶተስን ከዛ ዘመን አምጥተው ዛሬም በዛ ጥቅስ መጨፈር የሚያምራቸው ናቸው። ያ ዘመን ራሱ በልጧቸዋል ማለት ነው። ምክንያቱም የራሱን የሚፎክሩበትን ሰው ወይም ደግሞ ዘመን ጥቅስ ተውሰን በተወሰነ መልኩ ይህን ጉዳይ ብናየው ይበልጥ ይገልጣቸዋል ብዬ አስባለሁ። ከፕሮፌሰሩ ቃል ወጣ ብለን እንዲያው የሄሮዶተስን ጥቅስ እስኪ ጎርጎር ጎርጎር እያደረግን ከዛ አንጻር ራሱ ብንቃኛቸው ምን ያህል ቀር እንደሆኑ እነኚህ ሰዎች ያሳይልናል ብዬ አስባለሁ። እንግዲህ በእኔ እምነት የእኛ ነገር እንዳይሆን የሆነው ከግብፅ ጋር የምንካፈለው ወንዝ የኖረንለት ነው ብዬ አስባለሁ። ተፈጥሮ ተሳስታ አታውቅም ቢባልም እንግዲህ ይህን ለጥያቄ እስኪዳርስ ድረስ የሁለታችን ጉዳይ ለማንም የማይመች አይነት ከሆነ ዘመናት ተቆጥሯል። ከግብፅ ጋር ተገናኝተንም ተለያይተንም አናውቅም የሚያስብል በጣም ግራ የገባው ግንኙነት ነው ያለን እና ምናልባት ይሄንን ግንኙነታችንን ቸቁ ሰጊ ዳቃፈለ ወጀጀ መጀንጀ ብንለው ተሳሳትን ሊሆን አይችልም። ምን ማለት ነው? ትርጉም የለውም። በቃ የግብፅ ጉዳይ፣ የግብፅ ለቅሶ ወይም ደግሞ እኛ ከነሱ ጋር ያለን ግንኙነት እንደዚህ ትርጉም አልባ ነው ማለት ነው። ግብፅ የምትፈልገውን ከማትፈልገው መለየት ያቃታት በጣም አሳዛኝ ሀገርና አሳዛኝ አጋር ነች። በዚህ ምድብ ምናልባት እኛ ብቻ ብንበልጣት ነው ይላል አንድ ጓደኛዬ። ያው እስከዛሬ ባለው ሁኔታ የምንፈልገውን ከማንፈልገው አናውቅ ስለነበር ማለት ነው። ስለዚህ አሁን የምንፈልገውን ጠበቅ ስናደርግ ደግሞ እንደምታዩት አይነት ጫና ይመጣል ማለት ነው። ግብፅ በናይል ላይ ያላትን ፖሊሲ ስናይ ከመጠን ባለፈ ፍቅር ሊተዳደር የሚገባውን ሀብት ከመጠን ባለፈ መጠራጠር፣ ጥላቻ ለማስተዳደር የምትሞክር ወይ ደግሞ መሞከር ላይ ያለች ሀገር የተሻለ የሚገልጻት ይመስለኛል። እንግዲህ ሄሮዶተስ የግብፅ የነፍስ አባት ተብሎ ይጠራል። እንግዲህ ወንዝን የሚያህል ሀብት፣ ከጓሮ የሚፈልቅን ወንዝ፣ ከተራራህ የሚመነጭን ውሃ ከ80% በላይ ከለም አፈር ጋር ደባልቀህ እያፈሰስክላት፣ ነገር ግን ግብፅ የናይል ስጦታ ናት በሚለው የጥንት ሄሮዶተስ አባባል ለማዘዝ የሚሞክር ታጋይ ነው እንግዲህ የገጠመን። ለዛ ነው የግብፅ ነገር ግራ የገባ ነው የምንለው። እነሆ ዛሬም እዛው ላይ ናት። የታሪክ አባት እየተባለ የሚሞካሸውን ሄሮዶተስ ግብጾች የዘላለም ጥቅስ ሰጠን እንደሚሉት ሁሉ እኛም ብንመዝ ለጋራ የሚሆነው ወይ ደግሞ ለዛሬ የሚሆነን ጥቅስ አናጣም። ለምሳሌ
In peace, sons bury their fathers. In war, fathers bury their sons.
በተገኘው አጋጣሚ ሁሉ እንግዲህ የጦርነት ነጋሪት ለሚጎስሙት ግብፃውያን እንደ ወጉ ለሰላም እንትጋና ልጆቻችን ይቅበሩን፣ አለበለዚያ ግን ልጆቻችንን እንቀብራለን። ይሄም የሄሮዶተስ ጥቅስ ነው። ማሰብ አይፈልጉም። በዚህ ዘመን ላይ ጦርነት ለሚደልቁት ከሄሮዶተስም አንድ አባባል ወይም ደግሞ ብዙ ጥቅሶችን ብንመዝ ዛሬያችንን የሚገልጽ ነገር እናገኛለን።
Force has no place where there is need of skill.
ይህም የራሱ የሚጠቅሱት አባታችን የሚሉት የሄሮዶተስ ጥቅስ ነው። እንግዲህ ጥበብ በሚጠይቀው ቦታ ሁሉ ልጥበብ እያለች ለምትሰቃየው ግብፅ በጣም የሚሆን ብልሃት የሚሻውን በር በጉልበት ለመክፈት እየታገለች ስለሆነ ይህም የሄሮዶተስ ጥቅስ ለራሷ ይሆናል ብዬ አስባለሁ።
Very few things happen at the right time, and the rest do not happen at all. The conscientious historian will correct these defects.
እንግዲህ በጋማል አብዱልናስር መፈክር ሰልፍ ለመጥራት ለሚደክሙት ለአሁኑ ግብፃውያን በትክክለኛው ሰዓት የሚፈጠሩት በጣም ጥቂት ነገሮች ናቸው። ቀሪው በሙሉ ያለ ጊዜው የሚመጣ ወይም ደግሞ ከነጭራሹ የማይፈጠር ነው። ጠንቃቃ የታሪክ ሰዎች ብቻ እነዚህን ችግሮች እያስተካከሉ ይጠቀሙባቸዋል ማለት ነው። አሁንም ከሄሮዶተስ እንምዘዝላቸው የተወሰነ።
Of all men's miseries the bitterest is this, to know so much and to have control over nothing.
ግድቡን ያለኔ ፈቃድ ማንም አይሰራውም ለሚሉትና ሊያልቅ አንድ ሐሙስ ለቀረው ግድባችን ይህም የሄሮዶተስ ጥቅስ ይገልጸዋል ብዬ አስባለሁ።
Now stop your dancing, you wouldn't come out and dance when I played to you.
ጨዋታው ከጀመረ ቆየ፣ አንቺም አሁንም እዛው ዳንስሽ ላይ ነሽ። ጨዋታው እንግዲህ ከተጀመረ ቆየ፣ አንቺ ግን አሁንም እዛው ዳንስሽ ላይ ነሽ የሚለው እንግዲህ ይህም ለግብፅ የሚጠቅሰው የራሱ የሚመጥነው የሄሮዶተስ ጥቅስ ነው።
As the old saw says well, every end does not appear together with its beginning.
እንግዲህ በ1959 ውል 2024ን ለማዘዝ ለምትመኘው ግብፅም ይሄ የሄሮዶተስ ጥቅስ በጣም ገላጭ ይሆናል ማለት ነው። ስለዚህ ቅድም እንዳልነው ግብፅ ከኢትዮጵያ ወግናና እንደ ወጉ ተቀራርባ ለጋራ ተጠቃሚነት ከመስራት ይልቅ ሩቅ ላለችው ወይ ደግሞ ሩቅ ላሉ ምዕራባውያን ሄዶ በእነሱ በኩል አማላጅነት መምጣት ወይ ደግሞ እንደምታዩት አሁን በጎረቤት በእጅ አዙር በኩል ኢትዮጵያን ለማመስ የምትሄድበት ርቀት ነው ያለው። ግብፅ ድጋፍ ያስገኝልኛል ያለችውን አዋጭ ያልሆነ መንገድ መከተልን እንደ ትልቅ እንደ ዋነኛ የዲፕሎማሲ ወይ ደግሞ የፖሊሲ አካል አድርጋ ነው የምትከተለው። እንግዲህ ግብፅ ከቀደሙት እስካሁን መሪዎቿ በአባይ ጉዳይ ከሚያገባቸውና የነገሩ ባለቤት ከሆኑት ይልቅ ጥግ ጥጉን ዙሪያ ጥምጥሙን እየሄዱ በማዕቀብ በማስፈራራት ወይ ደግሞ ዜጋውን በማባላት መሄድን የሚያምሩ ናቸው። እንግዲህ ከኢትዮጵያ ጋር የሚያምርባትን ወግ ወደ ሌሎች ይዛ ትወጣለች ወይ ደግሞ ወደ ሌሎች ይዛ ትሮጣለች ማለት ነው። ወላሂ አንጎዳችሁም የምንላቸው እኛ እያለን ወላሂ አናስጎዳችሁም የሚሉ ምዕራባውያን ድረስ ሄዶ መላላክ ነው ስራዋ ማለት ነው። ምናልባት ይሄን ከፕሮፌሰሩ ቃል ወጣ ብዬ እስኪ ከራሴ እንደው ለሄሮዶተስ ጥቅስ ልምዘዝ ብዬ ወደ ራሴ ሰነድ ሄጄ ነው። ወደ ጉዳያችን እንመለስ። እስኪ ስንመለስ እንግዲህ ፕሮፌሰር ያዕቆብ አርሳኖ ናቸው። አሁን እንግዲህ ያኔ ዶክተር እያሉ የተናገሩትን ሀሳብ ነበር የመዘዝነው። የዶክተር ያዕቆብን አርሳኖን ጨመቅ ብንመለከተው አሁን ዛሬ ያለንበትን ጉዳይ በደንብ ያመላክታል ብዬ አስባለሁ። በ hydropolitics እንግዲህ የተመራመሩ ወይም ደግሞ በዛ ዘርፍ የተመራመሩ Hydropolitics in Horn of Africa and Middle East በሚል ርዕስ በድህረ ምረቃ የሚያስተምሩበት ወቅት ነበር ያኔ። እና ይህን ቃለ መጠይቅ ሲደረጉ ምናልባት የሚያስተምሩት and የተመራመሩበት ጉዳይ በራሱ ወሳኝነቱ ነው የዘመን የምናነሳው። እሳቸው የሚያስተምሩበት ከዛ ደግሞ የተመራመሩበት ጉዳይ በራሱ ወሳኝነቱ ነው። Hydro የሚል ቃል አለ፣ hydropolitics አለ፣ Horn of Africa አለ፣ Middle East አለ፣ እዚህ አንዷ ርዕስ ውስጥ ማለት ነው። እና ይህ በኮርስ ደረጃ ግቢ ውስጥ ይሰጥ ነበር እና ከተጀመረ ያኔ እንኳን ማለት ነው እንግዲህ 97 ላይ ነበር interview ነው፣ ወደ 20 ዓመት እየሞላው ነው። ያኔ ከተጀመረ እንኳን 5 ዓመቱ ነበር ከእሳቸው ጋር interview ሲደረግ፣ ዛሬ ወደ 20 ዓመት አካባቢ መሆኑ ነው። እና የተወሰኑ ሰዎችም ምርምር እንጂ የውሃ ፖለቲካ እንደ ሀገር በኮርስ ደረጃ አይሰጥም ነበር ያኔ ሲጀመር ማለት ነው። በ BA ደረጃ ለማስተማርም እንግዲህ ተጠይቆ እንደነበርና ሀገር ትኩረት ባለመስጠቱ ሳይተገበር እንደቀረም ያነሳሉ በዛ ወቅት። ግን ይሄ በጣም እጅግ ወሳኝ የሆነ እኔ interview ን ከማንበብ በፊት ራሱ ርዕሱ ስቦኝ ከገባው በኋላ Hydropolitics in the Horn of Africa and Middle East የሚለው ርዕስ ውስጥ ያሉት እያንዳንዳቸው ጉዳዮች አሁን ካለንበት ጉዳይ እና ከጎደልንበት በተለይ ይሄ ንቃቱ ከውሃ ጋር የተያዘው ጉዳይ መንቃታችንን በጉልህ ያየሁበትና ከዛ ቁጭት ጋር በብዙ የቆየሁበት ነው እና እያንዳንዳችንን በዚህ ጉዳይ ላይ ልንቆጭ የሚገባ ይመስለኛል። በዚህ የትምህርት እንግዲህ እሳቸው ያስተምሩበት በነበረው ወቅት ማለት በጊዜው የትምህርት ክፍል ተመራማሪዎች የተሰሩ ብዙ ምርምሮች መኖራቸውን ያነሳሉ። እናም እነዚህ ምርምሮች ዛሬ የት አሉ ብናያቸው ዘርፉን ይበልጥ ብንመረምረው የሚያሰኝም ነው። የውሃ ፖለቲካ እንግዲህ ሲባል ብዙዎቻችን ውሃና ፖለቲካ ምን አገናኘው እንላለን። ያኔም ዶክተር ያዕቆብ በወቅቱ ማለት ነው ሲጠይቁ ውሃና ፖለቲካ ምን አገናኘ የሚል ጉዳይ ተነስቶላቸው ነበር እና እሳቸውም ያው ቅድም የነካናቸውን ቃሎች ለምሳሌ hydro ውሃ ነው፣ ፖለቲካ ደግሞ የህብረተሰብ አደረጃጀት፣ የመንግስት አመራር፣ ህዝብ በስልጣንና ውሳኔዎች መምከርን፣ መሳተፍን፣ እነኝህን ሁሉ ያጠቃላል በሚል ነው የሚያነሱት። እንግዲህ በሀገር ላይ ውሳኔ እንደሚሰጠው ሁሉ በውሃ ላይም ውሳኔ ስለሚሰጥ ሁለቱ ጉዳዮች ይገናኛሉ። ኢትዮጵያ እንግዲህ ብዙ ወንዞች፣ የውሃ አካላትና ሐይቆች ጭምር ያሏት፣ ባህርም የነበራት ይላሉ ያኔ። በእኔ እምነት ደግሞ ዛሬ ባህር ይኖረዋል ድጋሚ። እነዚህም ኢትዮጵያ ከጎረቤት ሀገራት ጋር የሚያገናኙ ናቸው። ድንበር በሚሻገሩ፣ ድንበርን በምንጋራባቸው ውሃዎቻችን ከጎረቤቶቻችን ጋር መስማማት፣ መደራደር፣ መወሰን ሁሉ ስለሚጨምር ያ ነው ውሃና ፖለቲካን የሚያገናኘው። ስለዚህ የፖለቲካ ስራ ይሆናል ማለት ነው። ውሃ ማለት የህልውና ጉዳይ ይሆናል ማለት ነው። በአንድ ሀገር ውስጥ ብቻም ደግሞ ሳይሆን ይሄ ከአንድ ሀገር ውስጥ ሆኖ ከክልል ክልል ጭምር የሚፈሱ ወይ ደግሞ ወደ ሌላ የሚፈሱ የላዕላይና የታህታይ ተፋሰስ ሀገሮች ውሃውን የመጠቀም ፍላጎት ስላላቸው ስርዓት ማበጀትም ግድ ስለሚል ይሄም ራሱ የውሃ ፖለቲካ ነው ማለት ነው። እንግዲህ ውሃ በተለያየ ዘርፍ ይጠናል። እንግዲህ ያኔ የውሃ ጥናት ውሃና ፖለቲካን እያነሱ ስለነበረ ማለት ነው። ስለዚህ በኢንጂነሮች ለምሳሌ ዘርፍ የሚጠና የነበረው ቦይ አቀዳደድ፣ ልማት እንዴት ይካሄዳል፣ የመብራት ኃይል አመነጫጨትና ስርጭት ወዘተ ያሉ ጉዳዮች በሙሉ ይጠናሉ። ከዛ ሀገራት ውስጥ ያለው የውሃ መጠን ምን ያህል ነው፣ የት የት እንዳለስ፣ አነስተኛና ከፍተኛ መጠን ውሃ እንዳለ ይሄ በሃይድሮሎጂስቶች የሚጠና ነው። ከዛ እሳቸውም እዛ ላይ እንደሚያነሱ በባለቅኔዎች፣ በግጥም፣ በድምፃውያን፣ በዘፈን ጭምር ያሞካሹታል ወይ ደግሞ በዚህ መልኩ ይገለጻል። እሳቸውም እንደ ምሳሌ የሚያነሱት የነ ሎሬት ጸጋዬ ገብረመድኅንን፣ ኃይሉ ገብረ ዮሐንስን ያነሳሉ። ጂጂ በደንብ እናነሳታለን ተመላልሰን ካሁን በኋላም። ነካው ተነኩ አንቀጠቀጣቸው ትላለች። እንግዲህ ዛሬ የምናየው ጉዳይ እሱ ነው። እነኚህ ሁሉ ከውሃ ጋር የሚያያዙ ጉዳዮች ናቸው። ሌላኛው እንግዲህ ከጎረቤቶቻችን ጋር የሚያገናኙ ወንዞችን በጥልቀት ማንሳት ያስፈልጋል። እኔም ተመላለሼ አነሳዋለሁ። ዋና ግብፅ የምትረማመድባቸው፣ ግብፅ የምትበጠብጥባቸው፣ የምትተማመንባቸው እነኚህ ተፋሰሱን ተከትለን የምናገኛቸው ዱካዎች ናቸው። ብዙ መዘንጋት የለብንም። ግን እሳቸው ያነሱትን በተወሰነ መልኩ ለማንሳት ለምሳሌ ከጎረቤቶቻችን ጋር የሚያገናኙ ወንዞች የትኞቹ ናቸው? ይህም ማወቅ በጣም አስፈላጊ ነው። ዛሬ ኢትዮጵያ ውስጥ ያለውን ቀውስም የግብፅን መተማመንም ልናይበት እንችላለን። ለምሳሌ በምዕራብ በኩል አባይ አለ። ከግልገል አባይ ተነስቶ እንግዲህ ጣና ገቢ ነው። ከጣና ተነስተው ደግሞ በምዕራብ ኢትዮጵያ ሱዳን ይገባሉ። እዚያም እንግዲህ Blue Nile ተብለው ነው የሚጠሩት። እኛም ጥቁር አባይ እያልን እንጠራዋለን። ከነጭ አባይ ጋር ደግሞ ተቀላቅለው ናይል ይሆናሉ ማለት ነው። ሰሜን ሱዳን ይደርሳሉ። ከዛ ናይል እንግዲህ በግሪክ ጸሐፊያን እንግዲህ እንደምታውቁት ያው ኔሉስ ይባላል፣ ጥቁር ማለት ነው። ከአፍሪካ ውጭ ያሉ የነበሩ ጸሐፊዎች ደግሞ ባለቅኔዎች ያኔ እንደ ግሪክ ያሉ ሀገራት ይጠቀሙበት የነበረው ስያሜ ነው። ሁለተኛው እንግዲህ ተከዜ ነው። እሳቸውም የሚያነሱት ከሰሜን በኩል ተከዜ ደግሞ አለ። ከሰሜን ኢትዮጵያ ወጥቶ ወደ ሱዳን ይሻገራል። ሱዳን ሲደርስ ደግሞ አትባራ ይባላል ማለት ነው። ይሄ ወንዝ እንደምታውቁት ብዙዎቻችሁ። ከዛ ከካርቱም ከፍ ይልና ናይል ውስጥ ይገባል ይሄኛው ማለት ነው። በምዕራብ ኢትዮጵያ በኩል ደግሞ ባሮ አለላችሁ ወደ ጋምቤላ ማለት ነው። ጋምቤላን ተሻግሮ የሚሄድ ነው። ገባሮቹ እንግዲህ ጊሎና አኮቦ አሉ። አንድ ላይ ሆነው ባሮ አኮቦ ተብለው እንደሚጠሩ ይነሳል። ከዛ ወደ ሱዳን ነው እነኝህ የሚሻገሩ። ሱዳን ሲደርሱ ደግሞ ሶባት ተብለው ይጠራሉ ማለት ነው። እነዚህ ተሰባስበው ወደ ናይል ገቢ ይሆናሉ ማለት ነው። ከዛ በኋላ በአራተኝነት ደግሞ በደቡብ በኩል ከሄድን ደግሞ ጊቤ አለ። ይሄ በደቡብ በኩል ጊቤ፣ ኦሞና ጎጀብ አሉ። እነዚህ ተጠረቃቅመው ወደ ቱርካና ሐይቅ የሚገቡ ናቸው። በኬንያና በኢትዮጵያ ድንበር ላይ የሚገኘው ሐይቅ ማለት ነው ቱርካና። ከዛ በአምስተኝነት በምስራቅ በኩል ደግሞ ማን አለ ብለን ስናነሳ አሁን በሶማሌ በኩል ያለውን ጉዳይ የሚነካ ነው፣ ዋቢ ሸበሌ ማለት ነው። ብዙ ገባር ወንዞችን ከኢትዮጵያ ሰብስቦ ወደ ሶማሊያ የሚሄድ ነው ማለት ነው። እና ገናሌና ዳዋ ወንዞችም አሉ እዚህ ውስጥ። ከዛ ከምስራቃዊ ከፍተኛ ቦታዎች ብዙ ገባሮቻቸውን ሰብስቦ በኢትዮጵያና ኬንያ ድንበር አድርገው ወደ ሶማሊያ የሚፈሱ ናቸው። ስለዚህ ይሄ ኢትዮጵያ፣ ኬንያና ሶማሊያንም ጭምር ያገናኛል ማለት ነው። በሰሜን መረብ ወንዝ አለ። በኢትዮጵያና በኤርትራ ድንበር ነው። ከዛ በኋላ ይሄን አቋርጦ ኤርትራ ይገባል። ከዛም ወደ ሱዳን ይፈሳል ማለት ነው። ተከዜም እንዲሁ ከሰሜን ኢትዮጵያ ፈሶ በምዕራብ ደቡብ ኤርትራና በሰሜን ምዕራብ ኢትዮጵያ ድንበር አቋርጦ ወደ ሱዳን የሚገባው ነው። መረብና ተከዜን ማንሳት እንችላለን። ከኤርትራ ጋር ቀጥታ እነኚህ የሚያገናኙ ናቸው። ዛሬ ያሉንን ጉዳዮች እንግዲህ እዚህ ውስጥ መፈለግም ይቻላል ማለት ነው። በጅቡቲ ጋር በእርግጥ ቀጥታ የሚያገናኝን ወንዝ የለም። አዋሽ ግን አለ። ከምዕራብ ሸዋ ጀምሮ ከአዲስ አበባ ደቡብ ሄዶ በቆቃ፣ ወንጂ፣ ሸዋ፣ መተሐራ፣ አፋር አቋርጦ ወደ ጅቡቲና ኢትዮጵያ ድንበር አቤ ሐይቅ ውስጥ ይሰምጣል ማለት ነው። አቤ በከፊል ደረቅ ሐይቅ እንደሆነ ይታወቃል። እንግዲህ እነዚህ ውሃዎች የጠብ መንስኤዎች ናቸው ብለን ስናስብ ወደፊት በእርግጥ በጣም እኔም በስፋት የጻፍኩበት ጉዳይ ነው፣ ተመላልሰን እናየዋለን። ግን አሁን የጠቀስናቸው ቦታዎች ኢትዮጵያ የትኛው ጫፍ ላይ ከዛ ዛሬ ካሉ ቀውሶች ጋር እያያያዝን ብናነበው ውሃ እንዴት የጠብ መነሻ፣ ውሃ እንዴት ፖለቲካ እንደሚሆንም እዚህ ውስጥ ማንሳት እንችላለን። በተለይ ኢትዮጵያ የምትበጠበጥባቸው፣ ግብፅ የተማመነችባቸውን ቦታዎች በሙሉ እነኝን የተፋሰሱን ምንጮች፣ ዱካዎች መከተል ብቻ መንደረስ እንችላለን ማለት ነው። ስለዚህ የምዕራብ ወንዞች እንግዲህ አባይ፣ ባሮ፣ አኮቦ፣ ተከዜ ሱዳን ገብተው ወደ ግብፅ የሚሄዱ ናቸው። ግብፅ እንግዲህ የራሷ ወንዝ የላትም። በቂ ዝናብም የምታመርት ሀገር አይደለችም። ዝናቧም እንግዲህ ለመጠጥም ለእርሻም የማይሆን ነው። ከምትጠቀመው ከ86% በላይ የሚሆነው ከኢትዮጵያ ድንበር አቋርጦ የሚሄደውን ውሃ ነው። ቅድም።
እንዳልነው እንዲህ ያለችውን አጋሯን ትታ እንግዲህ እንዳልኳቸው የሄሮዶተስን ጥቅስ ይዛ ዛሬ መጨፈር የሚያምራት ነች። እንግዲህ ከደቡባዊ ናይል ሀገሮች ከኡጋንዳ፣ ኬንያ፣ ታንዛኒያ፣ ብሩንዲ፣ ሩዋንዳ፣ Democratic Republic of Congo አነስተኛ ውሃ ግብፅ ይገባላታል። ከነዚህ ሀገራት እንግዲህ ከምድረ ገብ ናይል የሚባሉ ናቸው። Equatorial Nile የሚባሉ ናቸው። የሚመጣው ውሃ ወደ 14% ብቻ ቢሆን የግብፅ ውሃ ማለት ነው። ከዛ ውጪ እንግዲህ ግብፅ ውሃ በሙሉ ከውጭ የሚመጣ ነው ማለት ነው የግብፅ ውሃን ስናነሳ። ስለዚህ ሁሌ ስጋት አለባት ማለት ነው ጦርነቱን ስናነሳ፣ አሁን ግጭቱ ስናነሳ። ስለዚህ እስከ ዛሬም ግን ሁሉም ውሃ ከልክለዋት አያውቁም ይህችን ሀገር። ህልውናዋ እነኚህ ሀገራትና እነኚህ ተፋሰሶች ቢሆኑም እስከ ዛሬ ውሃ የከለከላት አካል የለም። ግን ግብፅ ግን እስካሁን የምትወስደው ሳያንስ በተጨማሪ መውሰድ ፍላጎት እንዳላት ያንም ዶክተር የነበሩት የአሁኑ ፕሮፌሰር ያዕቆብ አርሳኖ ያነሳሉ። ላላይ ሀገራት ጭራሽ ውሃ እንዲጠቀሙ ፍላጎት እንደሌላት ያነሳሉ። እንደሷ ምኞት ግን ከየሜዳውና ተረተሩ ተጨማሪ ውሃ ሰብስበን እንድንልክላቸው ይፈልጋሉ ይላሉ። እንግዲህ ከዛሬ 20 ዓመት በፊት እንኳን ማለት ነው። በተለይ ከነዚህ ሀገራት ኢትዮጵያ፣ ኬንያ፣ ኡጋንዳ፣ ታንዛኒያ ውሃውን ለህልውናቸው ይጠቀማሉ፣ ይፈልጉታል። ይህም ነው እንግዲህ የውሃ ሽኩቻ ወይም ደግሞ ውሃ የጦርነት መንስኤ ይሆናል የሚለው ጉዳይ ያኔ ተነስቶ የሚያብራሩት። የናይልን ውሃ እንግዲህ የመጠቀማቸውን ያህል እያበላሹትም ያሉት እነሱ መሆናቸውን ያነሳሉ። እንግዲህ የአስዋን ግድብ ዝም ብሎ ይዘመርለታል እንጂ የአስዋን ግድብ ማለት ትልቅ ውድመት damage ያደረሰ ግድብ ነው። በረሃ ላይ አስዋንን የገነቡት፣ ከዛ በኋላ ውሃውን ለትነት ዳርገውታል ማለት ነው። ያኔ እነሱም ግድቡን ሲሰሩ ሌላ ተጨማሪ መረጃ ስናይ ኢትዮጵያን ባለማማከራቸው ውዝግብ ተነስቶ ነበር። ያኔ ጃንሆይን ባለማማከራቸው ሳያማክሩ መስራታቸው ውዝግብ አስነስቶ ነበር። እንግዲህ በየዓመቱ ከ10 ቢሊዮን ኪዩቢክ ሜትር በላይ ውሃ በትነት ያልቃል እዚህ ጋር ማለት ነው። በኋላ በደንብ እናነሳዋለን። ይሄ ምን ማለት ነው? ይህም ማለት እንግዲህ ተከዜ በዓመት የሚኖረው የውሃ መጠን እጅግ ከፍ ያለ ማለት ነው። በሌላም በኩል በእርሻ አሰራራቸው ውሃውን በብዙ የሚያባክኑ ግፈኞችም ናቸው ግብጾች ማለት ነው። በበረሃ ላይ እንግዲህ ቦይ ሰርተው ውሃውን በቦይ በማስኬድ ለተጨማሪ ትነት ይዳርጉታል ይህን ወንዝ። ከዛ በኋላ ደግሞ እንደ ሩዝና እንደ ሸንኮራ ያሉ ምርቶችን በረሃ ላይ እንግዲህ ለበረሃ የማይሆኑ ተክሎች ውሃን ደግሞ በብዛት የሚወስዱ ተክሎችን እያመረቱ በውሃ ላይ ግፍ የሚሰሩ፣ ውሃ የሌላቸው ውሃንም የማያከብሩ አስተዳደር እንደሆነ ማንሳት ያስፈልጋል። እነዚህ እንግዲህ ውሃ አባካኝ ሰብሎች በረሃ ላይ ተክለው ከዛ ውሃው እንዳልኳችሁ በትነት ማይሆን ቦታ ግድብ ሰርተው ከዛ ቦይ እየሰሩ ሱዳን፣ ደቡብ ሱዳን ላይ ያለው ክርክርም የምናውቀው ነው፣ tunnel ዋሻ የሚገነቡት ማለት ነው። እንግዲህ ክርክሩ የውሃውን ትነት ለመቀነስ ኢትዮጵያና ኡጋንዳ ላይ ማገድ ይቻላል የሚል ነበር። እንግዲህ አሁን አባይን እኛ ከመጀመራችን ከመጨረሳችን በፊት ያኔም የነበረው ውዝግብ ውሃውን ትነት እንግዲህ እዛ አስዋን ላይ ወስዳችሁ ከዛ አጠራቅመ ምናምን ብላችሁ ለትነት ከምታደርጉት ኢትዮጵያና ኡጋንዳ ላይ ማገድ ይቻላል የሚል ነበር አንድ ሳይንሳዊ የነበረው ጥናት። ግብፅ ደግሞ ውሃውን በጭራሽ ካላቆርን አንተማመንም የሚል ፍርሃትም ግትርነትም ነው የነበረው። ምክንያቱም ኡጋንዳ ላይና ኢትዮጵያ ላይ ውሃው ቢገደብ ሌላ ጥቅም ስላለው በሳይንሱም በኋላ የሚገለጸውና የምናየው ማለት ነው። ለዚህም ሌሎች ውሃውን እንዳይጠቀሙ ዛቻ፣ ማስፈራሪያ፣ በተዘዋዋሪ ልማትን ማደናቀፍ መገለጫቸው እንደነበረ ያኔም ዶክተሩ ያነሳሉ። እንግዲህ የሚወዛገቡበት በተጨማሪ ግብፅና ሱዳን፣ ኬንያና ታንዛኒያም ከግብፅ ጋር ውዝግቦች ያኔም ነበራቸው። እሳቸው በሚያነሱት ቃለ መጠይቅ ውስጥ ራሱ የምናየው ኢትዮጵያ ውሃውን ለመጠቀም ስትነሳ ግብፅ ቀጥታ በተዘዋዋሪ ጉዳዩን ማደናቀፍ የሁል ጊዜ መገለጫዋ መሆኑን ደጋግመው ያነሱታል። ኢትዮጵያ መጠቀም መብቴ ነው ማለቷ ወይም ኢትዮጵያ መጠቀም መብቴ ነው ከዛን ጊዜ ጀምሮ ማለት ነው። እንግዲህ ውጥኑ ያኔም የነበረ ነው። ዛሬ ስንችል ሰመረ እንጂ ያኔም የነበረ ነው። ኢትዮጵያ እጠቀማለሁ ባለች ቁጥር ሁሉ እንዲህ ዛሬ የምናየው አይነት ውዝግብ ይነሳ እንደነበረ፣ ኢትዮጵያ አቅሟ በማነሱ የምትፈልገውን ሳታደርግ ያኔ መቅረቷንም ዶክተሩ ያነሳሉ። አሁን አቅማችን ሲፈቅድ ደግሞ ነክተነዋል ማለት ነው። እንግዲህ ወደ ጦርነት የሚለውን ጉዳይ ቀጥታ ሲያነሳላቸው በቀጣይ 25 ዓመታት ውሃ በዓለም የጦርነት መቀስቀሻ ምክንያት ይሆናል ብሎ ነው ጋዜጠኛው የሚጠይቃቸው ዶክተር ያዕቆብን ያኔ። እሳቸው እንግዲህ ያኔ ከ25 ዓመት በኋላ ብሏቸዋል። ዛሬ ብናየው ማለት ነው ምናልባት ከ5 እና 6 ወይም ደግሞ እናስፋው እኛ እንኳን ብንል ከ10 ዓመት በኋላ ይነሳል የሚል ጥያቄ ነበር ያነሳላቸው በወቅቱ ማለት ነው። እሳቸው እንግዲህ ቅድም ርዕሳቸውን ተውሰን በተወሰነ መልኩ modify ለማድረግ የሞከርኩት ርዕስ እሳቸው ግጭትና ጦርነትን ያነሱና ግብፅ ኢትዮጵያን እንግዲህ ወግታ ጠላት ከምታደርግ ከኢትዮጵያ ጋር ተስማምታ የውሃ አጠቃቀምም ተምሮ ተቀምሮ ለሁለቱ ሀገራት በሚጠቅም መልኩ መስራቱ እንደሚያገለግላት ታውቃለች ነው የሚሉት። ይሄ ትክክል ነው። ሕሊና ላለው ሰው በእርግጥ ይሄ ነው። ከኢትዮጵያ ጋር ተዋግቼ በእጅ አዙር በጥብጬ አተራምሻት ወይ ደግሞ እንደዚህ ተጋፍጬ ከሚሄድ የህልውናዬ መሰረት ስለሆነች ከእሷ ጋር ተባብሬ ብሄድ አይሻልም ወይ? እንግዲህ እሳቸው wise የሆነ መልስ ነው። ይነሳል ብዬ አላስብም ውሃ ጦርነት ብለው ነው የሚሉት። እንግዲህ ከዚህ በኋላ ሌሎች ጥናቶችም አሉ። በእርግጥ ነው የሚያየኋቸው፣ ግን አንዳንዶቹ ሆን ብለው ለግብፅ የሚያደሉም አሉ። ውሃ የጦርነት መነሻ በደንብ ይሆናል። ሱዳን ውስጥ ያለው ቀውስ ከየት መጣ? ዛሬ ሁለት ሱዳኖች እንዴት split ተደረጉ፣ እዛ አካባቢ ያለው የአረንጓዴ ቅርምት ሁሉ ስናይ ውሃ የጦርነት መንስኤ ሊሆን የሚችልባቸው መንገዶች የሚያነሱ ሌሎች ጥናቶችም አሉ። አሁን ግን የፕሮፌሰሩን ሀሳብ ብቻ እንኳን ብናየው ለአሁኑ በጣም ጠቃሚ ስለሆነ እንደዚህ ይላሉ። የሚበጃት እኛ ጋር ተግባብታ ብትሄድ እንጂ ጦርነት መቀስቀሱ አይደለም ይላሉ። ግን ከዛ በኋላ ወረድ ይሉና ከዚህ በፊት ውሃውንና ሌሎች ነገሮችን ለማግኘት ኢትዮጵያን ቅኝ ለመግዛት ሞክራለች ይላሉ። ያኔ ከስዊዝ ካናል በኋላ ሱዳንን የፋሾዳን ቀውስ ምናምን ተከትሎ ወደ ኢትዮጵያ ሊመጡ የሞከሩበትን ጉዳይ፣ ከነ እንግሊዝ ጋር የነበሩበትን ጉዳይ በደንብ ማንሳት እንችላለን፣ ይታወቃል። እሳቸው የሚያነሱት ያኔ ነው እንግዲህ የ1975 እና 1976 አካባቢ የጉንደትና ጉራን ጉዳይ ማለት ነው። ያው የአሁኑ የኤርትራ አካባቢ ማለት ነው። ከፍተኛ ጦር አዝምታ በከፍተኛ ኪሳራ የወጣችበትን ጉዳይ ነው እሳቸውም የሚያነሱት። እንግዲህ ያኔም የቀሰቀሰችው ቀውስና የደረሰባት ኪሳራ እዳዋን ባለመክፈሏ እሷን ራሱ በ1882 አካባቢ ለቅኝ ግዛት እንደዳረጋት ይነሳል። በሌላም በኩል ግብፅ ኢትዮጵያን ወግታ ውሃን መጠቀም ድንች የመላጥን ያህል አይቀላትም ነው እንግዲህ እሳቸው መነሻ ያነሳነው ርዕስ የሚያነሱበት፣ ያው ይታወቃል ማለት ነው። ደጋግመው ሞክረውናል። ያኔ ስዊዝ ካናል እንግሊዞች ሊይዙ ሲመጡም ታውቃላችሁ፣ እነሱ መጥተው ኢትዮጵያን በቀጥታ ለመያዝ ሲያቅታቸው የናይል ምንጭ ለመቆጣጠር ነበር የመጡታል። ከዛ በኋላ ስዊዝ ካናል ላይ መጡ። ከዛ ሱዳንን እነ እንግሊዝ ሲያተራምሱ ወደ ኢትዮጵያ መዝለቅ ሲያቅታቸው በተልኮ በደግሞ በውክልና ነበር እነ ጣሊያን ሰጥተዋቸው ከዛ አስመራ፣ ምጽዋ ምናምን አካባቢ፣ አሰብ አካባቢ የተፈጠረው ነገር የተፈጠረው ማለት ነው። እና እኛ ወደብ አልባ እንድንሆን የተደረገውም እሱ ጉዳይ ነው። ሌላ ጊዜ ተመልሰን የምናየው ይሆናል። ስለዚህ እሳቸው ግን የሚሉት አይቻልም ከፈለገችን ብለው የጉራና ጉንደትን ታሪክ ያነሳሉ። ግን በሌላም በኩል ኢትዮጵያን መውጋት ድንች የመላጥን ያህል ውሃ ብላ መውጋት አይቀላትም ነው የሚሉት። በታሪኩ እንግዲህ በታሪኳ ኢትዮጵያ አትወርም ይላሉ። እንግዲህ ኢትዮጵያ በጦርነት የምትታወቅበት ጉዳይ ነው። ምናልባት ከ16 የማያንሱ conventional የሚባሉ war ኦች ገጥማለች ኢትዮጵያ። አንዱንም ጦርነት ሌሎችን ሄዳ በማጥቃት ሌሎችን በመውረር አላደረገችም። ስለዚህ አሸናፊነቷ ጀርባ ሁሌ ፍትሐዊነትም አለ ማለት ነው። ጦርነት በራሱ ፍትሐዊነትም ስለሆነ ማለት ነው። እና ዶክተር ያዕቆብ የሚያነሱት ያኔ ኢትዮጵያ በታሪኳ ወራ አታውቅም፣ ከተወረረች ግን ተፈጥሯዊ አቀማመጧም ምቹ ስለሆነ ታሸንፋለች ነው የሚሉት። ምክንያቱም ከፍተኛ ቦታዎች ያነሳሉ፣ የጂኦግራፊ አቀማመጧ ምቹ መሆኑን ያነሳሉ። ከዛ ውጭ ፍትሐዊነቱም ስላለ ማለት ነው። እስከዛሬ እንግዲህ የወረሯት ሁሉ በጣም ተደራጅተናል ያሉ ጦር ያከማቹ ሀገራት እንደነበሩም ነው ዶክተሩ ያን የሚያነሱት። እንግዲህ አይ አያስፈልግም፣ እዛ ውስጥ አይገባም፣ አይሞከርም ብለው ሁሉ ግን እኔ ጦርነት ተንታኝ አይደለሁም እያሉ የሚያነሷቸው ጉዳዮች በጣም ትክክለኛ ማሳያ ናቸው። እንግዲህ በጣም ተደራጀን ታጠቅን ያሉ ሀገራት ናቸው ያን የወረሩን። እንግዲህ እንደምታውቁት አሁን ዛሬ አብጣ እያስቸገረችን ያለችው ሶማሊያ ራሱ አሁን በእርግጥ ተንኮታኩታ ሀገርም መንግስትም አልባ ሆናለች። ግን ያኔ በደርግ ስርዓት ውስጥ የነበረው ጊዜ፣ ከዛ ደርግ ስርዓት ሀገር ውስጥ የነበረበት በአራቱም አቅጣጫ ተወጥሮ በነበረበት ጊዜ በጣም ብዙ ታጥቃ ብዙ እስከ አፍንጫዋ ታጥቃ የመጣች ነች። ሌሎችም እንደዛ ነበር። ኢትዮጵያን የሞከሯት ግን ማንም አሸንፏት አያውቅም። ከዛ ዶክተሩ ያን የሚያነሱት ራሱ አየር ማረፊያዎቻችን ለምሳሌ ባህር ዳር፣ ጋምቤላ፣ አክሱም እና ፓዌ መገንባታቸው ራሱ የአየር ማረፊያዎች ማለት ነው። ያኔ ግብፅ በጣም በብዛት ማለት ነው በ1970ዎቹ መጨረሻ አካባቢ ማለት ነው የባህር ዳር አየር ማረፊያ በተገነባበት ወቅት ራሱ ከግብፅ አካባቢ የሚወረወረው የቃላት ጦርነት ቀንሶ የቃላት ዛቻዎቻቸው ቀንሰው ስርዓት ውስጥ እየያዙ እንደነበር ያነሳሉ። እንግዲህ ይሄ ከ20 ዓመት በፊት የሚያነሱት ነው። እሳቸው የባህር ዳርን፣ የጋምቤላን፣ የአክሱምን፣ የፓዌን ያነሳሉ። ከዛ በኋላ አስፋፍተናል አቅማችን፣ የጦር አቅማችንንም የአየር ማረፊያዎቻችንም እና ከዚህ አንጻር አይሞከርም ነው እሳቸው የሚሉት። ከዛ agreement ኦቹን ያነሳሉ። እነኚህ ዳግመን እኛ ተመልሰን የምናያቸው ናቸው። እነኚህ የግፈኛ አገዛዝ የምንላቸው ናቸው። እኛም የ1929 ያነሳሉ። እንግዲህ በግብፅና እንግሊዝ መካከል ብቻ የተደረገ ስምምነት ነበር ይሄ ውሃውን ለመጠቀም ሁለቱ ግጭት ውስጥ በመግባታቸው እንግሊዝ ግብፅን እንግዲህ ይሁንታ ሰጥቼሻለሁ አይነት ማባበያም የሚመስል ጭራሽ ሱዳን የሌለችበት የራሳቸው ባልሆነ ሀብት ላይ ለግብፅ የሸለሙት አይነት ተራ ይሄ የህፃን ጨዋታ አይነት ጉዳይ ነው። ስለዚህ በታንዛኒያ፣ ኡጋንዳ፣ ኬንያ እና በቅኝ ምናልባት ያኔ ታንዛኒያ፣ ኡጋንዳ፣ ኬንያ በእንግሊዝ ቅኝ ግዛት ስር ስለነበሩ ምንም አያመጡም የሚልም እብሪትም ውስጡ ያለበት ይመስላል። 1959ንም ዳግመን የምናየው ነው። ግን ግብፅና ሱዳን ናቸው። ሱዳኖች እንግዲህ በ1929 ላይ ባነሱት ውዝግብ መነሻነት የተፈራረሙት ነው ሁለቱ ሀገራት። ይሄኛውም ቢሆን ብዙ ውስጡ ፍትሐዊነትን ምንም የሌለበት የሱዳን ድርሻ ከፍ አድርጎ 18.5 ሚሊዮን ኪዩቢክ ሜትር ውሃ እንድታገኝ የፈቀደ ነው። ግብፅ ደግሞ 55.5 ሚሊዮን ኪዩቢክ ሜትር ውሃ እንድታገኝ ማለት ነው። እንግዲህ ከ10 ቢሊዮን ኪዩቢክ በላይ ደግሞ ቅድም በኋላ እንመለስበታለን ያልኩት ጉዳይ በትነት ለትነት እንዲለቀቅ የተስማሙበት ማለት ነው። እንግዲህ ይሁ በከፍተኛ ፍቅር ሊተዳደር የሚገባውን ውሃ በከፍተኛ መጠራጠርና አለመተማመን ስለሚያስተዳድሩት 10 ቢሊዮን ኪዩቢክ በላይ የሚሆነውን ውሃ በትነት እንግዲህ ለባለ ውሃዎቹ አንድ በርሜል ውሃ ሳይፈቅዱ ለትነት ግን 10 ቢሊዮን ፈቅደዋል። ይህ ማለት 10 ቢሊዮን ማለት መጠኑ በየዓመቱ እንኳን በመጠኑ በዓመት እንኳን ብናየው ከተከዜ፣ ከዋቤ ሸበሌና ከገናሌ አጠቃላይ ፍሰት የሚበልጥ ማለት ነው። 10 ቢሊዮን ለትነት የፈቀዱት። ቅድም እንዳልኩት እንግዲህ አንዱ እዚህ አካባቢ ሲባል እንደ አባይ ያሉ ለምሳሌ ውሃው ይያዛል፣ ባስፈለገ ሰዓት ይለቀቃል ማለት ነው።
እንዲደረግ ሲባሉ አንስማማም ብለው እንዳያችሁት ግድቡ አስዋንን በረሃ ላይ ገንብተው ከዛ በኋላ በቦይ ምናምን እናደርግ እናከማች ብለው ውሃውን ለትነት ይዳርጋሉ። ሲስማሙ ወደ 10 ቢሊዮን ኪዩቢክ ሜትር ውሃን ለትነት ነው የያዙት ማለት ነው። በዚህ ደረጃ ግፈኛ የሆኑ ከውሃ በጣም ውድ ከሚባለው የህልውናቸው መሰረት ከሆነ ውሃ ሩቅ የሆነ አስተሳሰብና ስምምነትም ያላቸው ሀገራት ናቸው ማለት ነው። እንግዲህ 1999 Nile Initiative ተመስርቷል። ከዛ በኋላ እንግዲህ ዘጠኙ የናይል ተፋሰስ ሀገራትን ያካተተ ነው። ኤርትራ ያኔ ብዙም አትሳተፍበትም ማለት ነው። ስለዚህ እንደየአቅርቦታቸው በጋራ ለጋራ ለመጠቀም በህግ ማዕቀፍ ውስጥ የሰነድ ድጋፍ ያለው አሰራርን ማበጀት የሚል ነበር ይህም ስምምነት። በዚህ ውስጥም እንግዲህ በአግባቡ ተጠቅማበታለች ተብሎ አይታሰብም ግብፅም ወይ ደግሞ እስከዛሬ እንደምታዩት አንዱ የምንወዛገብበት ጉዳይና መጨረሻ ውል ያላስያዝነው አንዱ ጉዳያችን ይሄ ነው። እንግዲህ የናይል ጉዳይን ይሄ ያዕቆብን የዶክተር ያዕቆብ ያኔ አሁን ፕሮፌሰር ያዕቆብ አርሳኖ በጣም ይታወቃሉ በውሃ ጉዳይ ላይ። ከ20 ዓመት በፊት ያነሱትን ጉዳይ እንኳን ብናይ ልክ ዛሬ ያለንበትን ጉዳይ የሚያሳይና የሚገልጽ ነው። እሳቸው ድንች መላጥን ያህል አይቀላትም ውሃ ብላ ኢትዮጵያ መውጋት ብለዋል። እኔ ግን ለግብፅም ለሱዳንም ይህን ምሳሌ ብንወስድ ድንች መላጥ ውስጥ እንዲሁም ጥበብ አለ። ኢትዮጵያና እኛ የእነሱ ምክንያትና የእኛ ምክንያት ትላንትናና ዛሬን ስናነሳ ከዘመኑ መራቃቸውና በዘመናት መካከል ስንወዳደር ያለውን ጉዳይ በሙሉ ስናይ ድንች መላጥ እንዲሁም በጣም ጥበብ ነው። ድንች መውጋት የህፃን ልጅ ድንች መውጋት ያህል እንኳን ኢትዮጵያን መውጋት አይቀልም። ብዙ መፎከር ምናምን አያስፈልግም። ግን በዚህ ደረጃ ማስረጃዎችን ተመላልሰን እየመጣን እናያቸዋለን። ግን እውነት ነው ኢትዮጵያ በብዙ ማስረጃዎች በተለይ አሁን ከነኚህ በተለይ psychological warfare ነው በብዛት አብዛኛው አዝማሚያና አካሄድ እንደዛ ነው። ሌላው ግን ከዚህ በፊት ስታደርግ የነበረውን በውስጣችን በኩል ማመስ ነው። ስለዚህ እውነት ነው ኢትዮጵያን መውጋት ድንች የመውጋትን ያህል አይቀልም። ይሄ ንጽጽር ከበቂ በላይ ገላጭ ነው ብዬ አስባለሁ። ግን እነኚህ ግፈኛ የምንላቸው ቅኝ ገዢዎቹም ከዛ እነኚህ ከጎረቤቶቻቸው ጋር ውሃው ከሚመለከታቸው ጋር ተስማምቶ ከመስራት ይልቅ ወደ ውጭ የሚሮጡ ኃይላት ከዛ በኋላ አቅማቸውን የማያውቁትን ሶማሊያ መንግስት ለመሆን እየተተረተሩ ባለበት ሀገር ላይ አሁን በሰላም አስከባሪ ሰበብ ነው ግብፅ እየመጣች ያለችው። የእኛ መንግስት ከዛ አልፎ እኮ አፍሪካን መጠበቅ ያን ለመጠበቅ የሚያስችል ሰራዊት እገነባለሁ ወደሚል ከሄደ ቆይቷል። ያን ስራ ጨርሶ ስለጨረሰም ነው አባይን መገንባት የቻልነው። አሁን ያለው ፍጥጫ ውስጥም ገብተን የበላይነት እየወሰድን ያለ ነው ማለት ነው አሁን እንደምታዩት። ስለዚህ ይህን ጉዳይ በየቀኑ እየተመላለሰ ልናይ የሚገባ እያንዳንዱ ዜጋ በንቃት የኔ ጉዳይ ነው ብሎ ሊሄድበት የሚገባ ነው። እኛም ካሁን በኋላ ደጋግመን የምንሄድበት ጉዳይ ነው። መጨረሻ መደምደሚያችን የምናደርገው አሁንም እውነት ነው፣ ማንም ቢመጣ ኢትዮጵያን መውጋት ድንች የመውጋት ያህል አይቀልም፣ ወይ ደግሞ ንጽጽሩ ያን ያህል ነው ማለት ነው። አዎ ውሃ በጣም ውድ ሀብት ነው። እነኚህ ሀገራቱ ያስፈልጋቸዋል፣ በደንብ ያስፈልጋቸዋል፣ እኛም ያስፈልገናል። ውሃ ውድ ሀብት ነው። ውሃ በፍቅር እንጂ እንዲህ ባለ በተካረረ ጥላቻ ሊገነባ አይገባም። ጥበብ በሚያስፈልግበት ዘመን ጦርነትን መጎሰም አላዋቂነትም ጭምር ነው። ያ አልፎ ሲመጣ ደግሞ እውነታው ይታያል ማለት ነው። ደግሞ ንጽጽሩ ኢትዮጵያን መውጋትን ድንችን የመውጋት ያህል ቀላል አድርጎ የማየት የህፃን እቃቃ ጨዋታ ነው። ኢትዮጵያ በፍትሃዊነት ውሃ መጠቀም አለባት፣ ጎረቤቶቻቸው የሚገባቸው መውሰድ አለባቸው ብለን እናምናለን። በዚህ ጉዳይ ላይ ደጋግመን እንመላለሳለን። ሁሌ እንደምንለው የእኛና የእናንተ ሀገር እንደ ልማዷ የትኛውንም መከራ እያለፈች ታሸንፋለች።